ክፍል 7 የመጽሐፍ ቅዱስ ጥናት ጀምረናል። እንደምን አላችሁ የእግዚአብሔር ቤተሰቦች? እንግዲህ ዘግየት አድርጌ ስላቀረብኩላችሁ ይቅርታ ይደረግልኝ። በመሀል ብዙ መርሃ ግብርና ብዙ ፕሮግራሞች ስለነበሩ የኔ ይቅርታ። ከተልተል አድርጌ ላቀርብላችሁ አስቤ ነበረ፣ ግን ሁኔታዎች ስላልተመቹኝ ነው። ጊዜ ከሰጣችሁኝ አንድ ጊዜ ሰብሰብ አድርጌ ሁሉንም አቀርብላችሁና ራሳችሁ ገብታችሁ በቅደም ተከተል እየቆጠባችሁ ታዳምጣላችሁ። ካልሆነ ደግሞ እኔ ራሴ ሰብሰብ አድርጌ የሰራሁትን በ schedule አድርጌ በቀን በቀን እንዲህ ራሱ እንዲለቅላችሁ አድርጋለሁ። እኔ እንኳን ብረሳው ማለት ነው። ስለዚህ ዛሬ ክፍል 7ን እንጀምራለን። ክፍል 7 ሀ ብለን የምንጀምረው ምንድን ነው? ብሉይ ኪዳን ምንድን ነው? አዲስ ኪዳን ምንድን ነው የሚለውን በአጠቃላይ ባለፈው አይተናል። አሁን ግን የብሉይ ኪዳንን ሀ ብለን ከዘፍጥረት እንጀምራለን ማለት ነው። የብሉይ ኪዳን ዘመናት የሚባሉት ምን ምንድን ናቸው የሚለውን በሰፊው ስንመለከት ብዙ የመጽሐፍ ቅዱስ ጥናት ትምህርቶችና በተለያዩ ኮርሶች እንደሚሰጡት ሁሉ በ10 ከፍለን ማየት እንችላለን። ከዚህ በፊት እንደነገርኳችሁ እንግዲህ የዛሬዋ ቀን እስከምንደርስ ድረስ ከክፍል 1 እስከ ክፍል 6 ድረስ እጅግ በጣም ብዙ እጅግ በጣም ብዙ መግለጫዎችን ሰጥቻችኋለሁ። ለመጨረሻ ጊዜ መጽሐፍ ቅዱስና ኢትዮጵያ እንዴት እንደሚያቆራኛቸው እንዴት እንደሚያገናኛቸውና ዓለም መጽሐፍ ቅዱስን ከማንበቧ በፊት ከእስራኤል ቀጥሎ መጽሐፍ ቅዱስን የምታነበው ማናት? ኢትዮጵያ ናት ከእስራኤል ቀጥሎ። እና ብዙዎቻችን ያልተረዳናቸው ነገሮች አሉ። እነሱን ነገሮች እየተረዳን እንሄዳለን። ያላወቅናቸው ነገሮች አሉ፣ እያወቅናቸው እንሄዳለን። በጥበብና በእውቀት አእምሯችን እያደገ ሲመጣ ደግሞ ብዙ ሀሳቦችን ብዙ መንገዶችን ማወቅ የምንችልባቸው የመጽሐፍ ቅዱስ ክፍሎች የሕይወታችንን መስመር የሚያሳዩን ወደ መጨረሻ አካባቢ እጠቅስላችኋለሁ። ወደ መጨረሻ አካባቢ እገልጽላችኋለሁ። እንዲሁ ዝም ብለን ገሌ ምን ጻፈ፣ ስንት ምዕራፍ ጻፈ ሳይሆን ለሕይወት የሚጠቅም እያንዳንዱ ነገር እየገለጽን የምናይባቸው ጊዜያቶች ይመጣሉና በትዕግስት በጽሞና እንግዲህ ሌሎችንም ትምህርቶች ጎን ለጎን እያቀረብኩላችሁ አብራችሁ እያማከላችሁ ብታዳምጡ ጥሩ ይሆናል ብዬ አስባለሁ። ወደ መጀመሪያው መርሃ ግብር እንግባ። እንግዲህ መጽሐፍ ቅዱስ ውስጥ ስንገባ የመጀመሪያው ገጽ ላይ እንደምናገኘው ብሉይ ኪዳንን በ10 ከምንከፍልባቸው የመጀመሪያውን ደረጃ የሚይዘው የዓለማችን እንዴት እንደተፈጠረች የሚያሳይና አዳም እንዴት እንደተፈጠረ የሚገለጽበት ነው። ስለዚህ የአዳም መፈጠርና የዓለም መፈጠር እንዴት እንደሆነ በመተዋወቅ ደረጃ ብሉይ ኪዳንን ዘመናቱን ከፋፍለን ማወቅ እንችላለን። ስንት ዘመናት አለው? በምን በምን ዘመን ተከፍሏል? ከየት ከየት ድረስ ማን እንዴት ብሎ ኖሯል የሚለውን እያየን እንሄዳለን። በመጀመሪያዎቹ የምድር መፈጠር ዘመናት አዳም እና ልጆቹ ለ1000 ዓመት ያክል ኖረዋል። አዳም ከኖረ በኋላ ደግሞ የዓለም መታደስና እንደገና የኖህ ዘመን የውሃ ሙላት ያሉትን ሁኔታዎች ይገልጻል። ኃጢአት እንዴት በዓለም ላይ እንደነገሰ፣ የሰው ልጅ በኃጢአት እንዴት እንደረከሰ፣ giant የምንላቸው ወይም ቁመተ ረጃጅሞች ራእይቶች እንዴት እንደተፈጠሩ፣ ይህም የኃጢአት ውጤት እንደሆነ የምንመለከትበት ሁለተኛ ክፍል ነው። ሌላው ደግሞ በተለያየ አይነት መንገድ ይሄ ዘመን ካለፈ በኋላ እግዚአብሔር የሚወዳቸው እንደነ አብርሃም፣ እንደነ ይስሐቅ፣ እንደነ ያዕቆብ የመሳሰሉ ትውልዶች እንደተነሱና የተባረኩ ትውልዶች መጥተው እግዚአብሔርን የሚያገለግሉ ሕዝቦችን በአባትነት ደረጃ አባቶች ተብለው የተመረጡ እንዳሉ፣ ከዛ በኋላ ቀጥሎ ደግሞ ነቢያት እያለ ካህናት፣ መሳፍንት እያለ ነው የሚያልፈው እንግዲህ እና በደረጃ ነው የሚያመጣቸው። ስለዚህ መጀመሪያ እነ አብርሃም በአባትነት ደረጃ በእግዚአብሔር ተመርጠው አብርሃም ከአሕዛብ ከተመረጠ በኋላ ዘርህን እንደ ምድር አሸዋ እንደ ሰማይ ከዋክብት አበዛዋለሁ ብሎ እንዴት እንዳሰፋለት እንመለከታለን። እንግዲህ እየከፋፈልኩላችሁ በኋላ እያንዳንዱን ዓለም እንዴት እንደተፈጠረች ደግሞ በደንብ በሰፊው እመጣበታለሁ። አራተኛ የምናየው ደግሞ ሙሴና እስራኤላውያን ከግብፅ መውጣታቸውን በተመለከተ በሰፊው ዘመናቶቹ ራሳቸው 400 ዘመን 430 ዘመን ቆይተው ስለሆነ የመጡት ግብፅ ውስጥ ያ ራሱ እንደ አንድ ብሉይ ኪዳንን ዘመኑን እንድናሰላ ይረዳናል፣ ያግዘናል። በአምስተኛ ደረጃ የምናየው ደግሞ መስፍን ኢያሱ በሙሴ ተመርጦ ሕዝበ እስራኤልን ከሙሴ ቀጥሎ ሲመራ ነበርና ኢያሱ እና ከነዓናውያን ወደ ኢያሪኮ ወይም ማርና ወተት ወደምታፈሰው እግዚአብሔር ወዳዘዘላቸው ምድር እንዴት እንደገቡ፣ እንዴት እንዳሸነፉ፣ ከዛ በኋላ እንዴት እንደተረጋጉ፣ እንዴት ጸጥታ ሰፍኖ ሕዝቡን ጸጥ አድርገው ሲያስተዳድሩ እንደነበር ያለውን ዘመንም እናነሳዋለን። እንዲሁም ስድስተኛ እንግዲህ መስፍኖች ወይም መሳፍንት ብለን የምንጠራቸው ከአባቶች ቀጥለው በጦር በውትድርና በተለያየ አይነት ጥንቃቄዎች ሕዝቡን የሚያስተዳድሩ የሚመሩ ናቸው። እግዚአብሔርን በማገልገል እግዚአብሔርን በማገዝ መስዋዕት በማቅረብም ሲታዘዙ ከአባቶች ከነቢያት ከተለያዩት ሲታዘዙ እሺ ብለው ትእዛዝን ተቀብለው የሚፈጽሙ ናቸው ማለት ነውና የመሳፍንት ዘመንንም እስከ ሳሙኤል ድረስ ያሉትን ሳሙኤል እስካረፈበት ጊዜ ድረስ ያሉትን እናያለን። በሰባተኛ ደረጃ የምናየው ደግሞ የዳዊትና የሰለሞን መነሳት ነው። ወይም ደግሞ ዕብራውያን አንድ መንግስት ሆነው ከሳኦል ቀጥሎ እግዚአብሔር የመረጠውን ዳዊት መነሳቱንና ወደ ሰለሞን ንግስናው መሻገሩን ትንቢታቶቹን ሁሉ ነገር እንመለከታለን። ቀጥሎ ደግሞ ከሰለሞን በኋላ የእግዚአብሔር መንግስት ወይም የሰለሞን መንግስት ወይም የዕብራውያን መንግስት ብለን የምንጠራው ማለት ነው። እግዚአብሔር ሕዝቡን የሚያስተዳድርበት የነበረው አገዛዝ ለሁለት መከፈሉን ለምን ተከፈለ? ምንድን ነበር እንዲከፈል ያስገድዳቸው? መከፈሉ ምን ያደርግልናል እንዳትሉ እጅግ ከኢትዮጵያ ጋር ራሱ የተገናኘ ነው። እያንዳንዱ እንቅስቃሴ ከመጽሐፍ ቅዱስ ውስጥ የምታገኙት ኢትዮጵያን የሚነካ ነው። በሁሉም ነገር ውስጥ ኢትዮጵያን አመጣላችኋለሁ። በዘጠነኛ ደረጃ የምናየው ደግሞ የእስራኤላውያንና የይሁዳ መንግስት በምርኮ መያዝ ወይም መፍረስ ያመለክታል። በምርኮ መያዝ በአጠቃላይ መፍረሳቸውን ያሳያል። በሌሎች ሀገራት ተማርከው እንዴት ቅኝ ግዛት እንደተገዙ፣ እንዴት እግዚአብሔር ተቆጥቶ እንደቀጣቸው የምናይባቸው ነገሮች ናቸው። በአስረኛ ደረጃ የምናየው ከተማረኩበት ሀገር ከተመለሱ በኋላ ደግሞ እንዴት እስራኤልን እንዳስተዳደሯት፣ እንዴት አድርገው በዓለም ላይ የእግዚአብሔር መንግስት ተመልሶ ደግሞ እንደገና እንደጸና፣ የተለያዩ ትልልቅ አበይት ነቢያቶች እንዴት እንደተነሱ ከፋፍለን እናያቸዋለን ማለት ነው። እሺ፣ ወደ ቀደመው ስንመለስ አንድ ብዬ የጠቀስኩላችሁ የዓለም መፈጠር ወይም ደግሞ የአዳም ጭምር መፈጠር እንዴት እንደነበረ ኦሪት ዘፍጥረት መጀመሪያው ላይ እናያለን። እንግዲህ የብሉይ ኪዳን እንዴት እንደሚከፈል ነው። ብሉይ ኪዳን ዘመናቶቹን ለመከፋፈል እንዴት እንደሚመች እንድናይ ነው እንጂ አሁን ቀጥታ የኦሪት ዘፍጥረትን ትንታኔ ውስጥ ገብተናል ማለት አይደለም። በባለፉት ክፍላቶች ውስጥ ሳስተምራችሁ ታስታውሱ እንደሆነ የመጽሐፍ ቅዱስ የብሉይ ኪዳን ከሚከፈልባቸው ክፍሎች ውስጥ ለምሳሌ የታሪክ ክፍል፣ የትንቢት ክፍል፣ የመዝሙር ክፍል፣ የጸሎት ክፍል ብለን እንደከፋፈል ነው። አሁን መጀመሪያ የምናየው የታሪክ ክፍል ከሚባለው ውስጥ ነው። ሲጀምር በታሪክ ነው። ቅዱስ ነቢዩ ሙሴ ሲጽፍ አምስቱ መጽሐፍቶቹ ከታሪክ ክፍል ውስጥ ነው የሚመደቡት እና የዓለምን መፈጠር እንዴት እንደተፈጠረች፣ ፀሐይ እንዴት እንደተፈጠረች፣ እያንዳንዱ ስነ ፍጥረታት እንዴት እንደጸኑ በኩፋሌ ላይም በዘፍጥረት ላይም ይናገራል። ስለዚህ መጀመሪያ የምናየው ምንድነው? በኋላ ስንተነትነው የምናየው የዓለምን መፈጠር፣ ቀጥሎ ደግሞ የአዳም መፈጠር፣ የሔዋን መፈጠር፣ ከዛ የሰው ልጅ ውድቀት ደግሞ አለ። አዳም ከተፈጠረ በኋላ ሔዋን ደግሞ በስምንተኛው ቀን ተፈጥራለች፣ ረዳት እንድታስፈልገው ተብሎ የመጀመሪያዎቹ ዘመናቶች እነዚህ ናቸው። ከዛ ሰው ልጅ ወደቀ። የሰው ልጅ ውድቀት የሚገልጹ ሐሳቦችና ታሪኮች እናያለን። በምዕራፍ በምዕራፍ ተከፋፍሎ የተቀመጠው ከዚህ ነው የሚጀምረው። መጽሐፍ ቅዱስን ምንም የማታውቁ ሰዎች ወይም ደግሞ አንብባችሁ የማታውቁ ሰዎች መጀመሪያ ምን አለ የምን ታሪክ ነው ተብላችሁ ትጠየቁ የምትመልሱት ምንድነው? ዓለም የመፈጠሯን መጀመሪያ፣ ቀጥሎ ደግሞ የአዳም መፈጠር፣ ከዛ የሔዋን መፈጠር፣ ከዛ የሰው ልጅ ውድቀት ወይም አዳም ከሔዋን ጋራ ዕፀ በለሱን መብላታቸውን የሚተርከው እስከ ምዕራፍ 3 ድረስ ያለው ማለት ነው። እንዲህ እያልን የታሪክ ክፍል እናልፈዋለን። የታሪክ ክፍል ሁለተኛ ላይ የምናየው ደግሞ ቅድም እንዳልኳችሁ የዓለማችን በአዲስ መልክ በውሃ ሙላት ተቀጥታ እንደገና የታደሰችበት ወይም ደግሞ ከውሃ ሙላት በኋላ ኖህ አዲስ ዓለም፣ አዲስ ምድር፣ አዲስ ቃል ኪዳን የተቀበለበትን ነው። ከዛ በፊት የምናያቸው ምንድን ናቸው? ቅድም እንደዘረዘርኩላችሁ የትውልዶች ታሪክ ገለጻ ነው። ብዙ አባቶች በመሃል አልፈዋል። ስለዚህ በኖህ ዘመን ኃጢአት እጅግ በጣም በዓለም ላይ ተስፋፍቶ ነበረ። ያንን ኃጢአት ደግሞ እግዚአብሔር መታገስ አልፈለገም ወይም ማለፍ አልፈለገምና ዓለምን እንደገና ሊያድሳት እንግዲህ ከምድር ከተፈጠረች 2000 ዓመት ያክል ማለት ነው ዝም ሊል አልፈለገም። ስለዚህ መቀጣት አለባት ብሎ ምድርን በውሃ ሙላት ቀጣት። ኖህና ሶስት ልጆቹ ከነሚስቶቻቸው የራሱም የኖህ ልጆች አጠቃላይ 8 ሰዎች ከተለያዩ እንስሳቶች ጋራ በመርከብ ተርፈዋል። ከዛ ደግሞ ከመርከብ ከወረዱ ከ40 ቀን በኋላ ከመርከብ ከወረዱ በኋላ እንደገና ምድርን ሙሏት ብዙ ተባዙ ተብሎ እንደተነገረው ከአዳም ቀጥሎ ሁለተኛ ጊዜ ምድርን እንደ አዲስ የኖረባት ኖህ ነው። በጣም ትልቅ መታደል ነው። ኖህ እንደ አዳም ድጋሚ በምድር ላይ ዘሩን እንዲያበዛ እንዲቀጥል የተደረገ ለየት ያለ ፍጥረት ነው። ሲወለድ ራሱ እንዴት እንደተወለደ መጽሐፈ ሄኖክ ላይ በደንብ ይገልጻል። መጽሐፈ ሄኖክ ምዕራፍ 40 ላይ ገብታችሁ ብታነቡት እንዴት አይኑ ያበራ እንደነበረ፣ እንዴት በክርታስ እንደተወለደ፣ እንዲያውም አባቱ ምን አይነት ልጅ ነው የወለድኩት ብሎ ወደ ሄኖክ እየበረረ ሄዶ ኧረ የወለድኩት ልጅ አማልክት ይመስላል፣ ምንድን ነው ይሄ ልጅ መልኩ ብሎ ጠይቆ እንደነበረ ሁሉ በመጽሐፈ ሄኖክ ምዕራፍ 40 ላይ ገብታችሁ ማንበብ ትችላላችሁ። ኖህ ከተወለደ በኋላ በዚህ መልኩ ዓለምን ተቀብሏታል እና ለዚህ ነው እግዚአብሔር ኖህን የፈጠረው እስኪያስብል ድረስ ጸንቶ የተገኘው እሱ ነው። ቀጥሎ ከኖህ በኋላ ደግሞ ሕዝባችንን ለምንድን ነው በንፍር ውሃ በውሃ ሙላት ያጠፋብን ብለው ባቢሎናውያን ተነስተው ነበርና የባቢሎን ግንብ ተገንብቶ ቋንቋቸው እንደተደበላለቀባቸው የምንማማርበት ክፍል ነው። በዚሁ የታሪክ ክፍል ክፍል 2 ላይ ሁለት ነገር አለ፣ የኖህና የባቢሎን ግንብ። ይሄ ነው የምንረዳው። በክፍል 3 ደግሞ የምናየው ነው። ከዛ በፊት ምንድነው ከአዳም ጀምሮ ከሔዋን ጀምሮ እስከ መሰናከላቸው ድረስ ያለውን ታሪክ ነግሬያችኋለሁ። ቀጥሎ ምንድነው ብትባሉ የኖህ ታሪክ ነው ነው የምትሉት። ከአዳም ቀጥሎ ትልቁ ታሪክ ምንድነው? የኖህ ዘመን ታሪክ ነው። ከዛ ቀጥሎ ደግሞ የባቢሎን ታሪክ ነው። አካሄዱን ቅደም ተከተሉን ዘመኑን እንድታሰሉት ስለፈለኩኝ ነው። ክፍል 3 ደግሞ የምናየው የእግዚአብሔር ሰዎች የተባሉት በአባትነት ደረጃ ተመረጡ ያልኳችሁ አብርሃም፣ ይስሐቅ፣ ያዕቆብና ዮሴፍ ናቸው። አራት አባቶችን በማየት ዘመኑን ማስላት ይቻላል። እስከ ዮሴፍ ዘመን ድረስ ከሄድን በኋላ ነው ግብጽ ውስጥ እንዴት እንደሄዱ 430 ዘመናትን በግብጽ ውስጥ በባርነት እንዴት እንደቆዩ ማወቅ የሚቻለው። ስለዚህ ቅደም ተከተሉን ስንመጣ ከኖህ ቀጥሎ የማን ታሪክ ይቀጥላል? ዘፍጥረት 12 ላይ የአብርሃም ታሪክ ይቀጥላል ማለት ነው። እነዚህ ታሪኮች በዘመናትም በምዕራፍም የተከፋፈሉ ናቸው በመጽሐፍ ቅዱስ ውስጥ። አብርሃም አባታችን ከአሕዛብነት የተጠራ ጣዖት ያመልክ የነበረ የታራ ልጅ፣ ጣዖትን እየሰራ ወደ ገበያ ወስዶ ይሸጥ የነበረ አባት ነው። እግዚአብሔር ግን በጎ ጭንቅላቱን ተመራማሪ አይምሮውን አይቶ እንዲሁም ደግሞ ፈራጅ ሕሊናውን አይቶ አባት ሊሆነው አብርሃም ደግሞ የእግዚአብሔር ልጅ ሊሆን የተመረጠ ዘር እንዲሆን ታቅዷል። ይሄ የሚያሳየው ባለፈው ሳስተምራችሁ እንደሰማችሁኝ እግዚአብሔር የአዳምን አወዳደቅ በተለያዩ አባቶች ታሪክ ውስጥ ገብቶ በብዙ ነገር ይነግረናል።
ለምሳሌ አዳም የእግዚአብሔር ልጅ ነበረ፣ ግን ዕፀ በለሱን በመብላቱ የዲያብሎስ የወንበዴውን ወይም ደግሞ የዲያብሎስ የትዕቢተኛውን ቃል በመስማቱ ወድቋል። አሁንም አብርሃም የአባቱን የታራን ጣዖት አምላኪውን የታራን ቃል እየሰማ ጣዖትን ይዞ ወደ ገበያ ወስዶ ይሸጥ ነበርና ግን ደግሞ ባለአእምሮ ስለሆነ ልክ እንደ አዳም ንስሐ ገብቶ እንደሚባለው አብርሃም ደግሞ እውነተኛውን አምላክ ተገለጥልኝ ብሎ እግዚአብሔርን አናግሮታል። አዳም እግዚአብሔርን እያወቀ እንዴት ሊሰናከል ቻለ ብለን ልንል እንችላለን። አብርሃምም ደግሞ አባቱ አምልክ ብሎ ሽጥ ብሎ የሚሰጠውን ጣዖት ድንጋይ መሆኑን እያወቀ እንዴት አድርጎ እንዳመለከውም በዚህ ማነጻጸር ይቻላል። ለምሳሌ ወደ አዳም ስንመጣ እግዚአብሔር አናግሮታል፣ ፈጥሮታል፣ ሁሉ ነገር አሳይቶታል። እጅግ እጅግ በጣም የሚያምነው አምላኩ እግዚአብሔር ነው። የአዳም ማለት ሌላ ማንንም አያውቅም። ጠባቂ መላእክቶቹ ምናልባት ከእሱ ጋር ያሉትን ነው የሚያውቃቸው በገድለ አዳም ላይ እንደተማርነው ሁሉ። ግን ሔዋን አሰናከለችው። ሔዋን አሰናከለችው። ለአብርሃምም ደግሞ ሕሊናው እንደ እግዚአብሔር ሆኖ ይፈርድለት ነበርና ግን እንደ ሔዋን ተመስሎ የመጣው ደግሞ የሰይጣን አሰራር በአባቱ በኩል ነው የመጣው። አባቱ ይሄንን ሽጥ፣ ይሄን አድርግ፣ ይሄን እንደዚህ በል፣ ይሄ ነው የሚያዋጣን እንጀራችን ይሄ ነው እያለ ይነግረው ነበርና እንዴት ይሆናል ይሄ ነገር ብሎ አብርሃም ተመራምሮ አምላኩን እንዳገኘ ሁሉ ሔዋን ቀድማ ተሰናከለች። የአብርሃምም አባት ቀድሞ ተሰናከለ። ሔዋን ቀድማ ተሰናክላ አዳምን ብላ ብላ እንደሰጠችው የአብርሃምም አባት ደግሞ ጣዖቱን እንካሂድና ሽጥ፣ ከዛ ደግሞ አምልክ፣ ከዛ ደግሞ ተመገብ ብሎ እንደሰጠው የታሪክ ተመሳሳይነት አለው። ወደዛም ስንመጣ ደግሞ አዳምን ነፃ ለማውጣት በርባን ይፈታ፣ ወደ አዲስ ኪዳን ስንመጣ በርባን ይፈታ፣ ኢየሱስ ክርስቶስ ይታሰር እንደተባለ ሁሉ በርባን በወንበዴ ተመስሏል። በርባን ይፈታ ተብሏል። ዲያብሎስን ይፈታ ብለዋል በዛ ዘመን የነበሩ ሰዎች። ግን ደግሞ በጌታችን ቀኝ የተሰቀለው ደግሞ ወንበዴ በእጁ በሚስማር ተቸንክሯል፣ ወንበዴ ተብሏል። ግን ደግሞ በአንደበቱ ደግሞ ነፃ ወጥቷል። ለምን? ንስሐ ገብቷል በጌታ ፊት። ዳግመኛ በመጣ ጊዜ በመንግስት አስበኝ ብሎ እንደተናገረ የመጀመሪያው የገነት በር ከፋች የሆነው ማን ነው? ወንበዴው ነው። ይሄ አዳም ምሳሌ ነው። ከእግዚአብሔር አምጾ የነበረው የአዳም ሕሊናን ማሳያ ነው። ወደ ነበረበት ወደ ማንነቱ መመለሱን ማሳያ ነው። ፊያታዊ ዘየማን ወይም በቀኝ የተሰቀለው ወደ ገነት ለመግባት የመጀመሪያው ሰው እንደሆነ ሁሉ አዳምም ደግሞ ለመጀመሪያ ጊዜ ተሰናክሎ ለመጀመሪያ ጊዜ ተጸጽቶ ቃል ኪዳን ያገኘው አዳም መሆኑ ማሳያ ነው። ያ ገነት የምን ምሳሌ ነው? አዳም ወደ ሕሊናው የመመለሱ ምሳሌ ነው። እንዲያውም መንግስተ ሰማያትን አሳየን፣ የት ናለች ገነት የት ነች? መንግስተ ሰማያትን አሳየን ሲሉት እነሆ መንግስተ ሰማያት በመካከላችሁ ናት አለ። ያ ምንድነው? ሕሊና ማለት ነው። የሰው ልጅ ሕሊናው ከሰራ፣ በጎ ሕሊና ካለው ገነት መንግስተ ሰማያትን ከዚሁ ከምድር ኖሯት ነው የሚሄደው። ከዛ ለዘላለም ይወርሳታል። መንግስተ ሰማያት የተለየች ቦታ ሆና የምናገኛት ዓለም ከጠፋች ካረፈች በኋላ ነው። አሁን ግን መንግስተ ሰማያት ውስጥ ማንም ሰው ስለማይገባ በህሊናው በኩል በበጎ ህሊናው በኩል መንግስተ ሰማያትን ያስባታል። አብርሃም አባታችንም ልክ እንደዚህ ሁሉ ወደ ህሊናው ተመልሶ እንደ አዳም እግዚአብሔርን አውቆታል ማለት ነው። እግዚአብሔርን ተረድቶታል ማለት ነው። ስለዚህ አብርሃም የመጀመሪያው ሰው ነው እግዚአብሔርን ተመራምሮ ያገኘው። ማንም ሰው ተመራምሮ እግዚአብሔርን እንዳላገኘ ሁሉ አዳምም ደግሞ ማንም ሰው ሳይፈጠር በፊት እግዚአብሔርን በይቅርታ ያገኘ ነው ማለት ነው። ስለዚህ አብርሃም አባታችን የህይወቱ አመላለስ ከአዳም ጋር ይገናኛል። በሌላ ጊዜ በሰፊው እንመጣበታለን። ቀጥሎ የአብርሃም ልጅ ይስሐቅ ነው። ይስሐቅ ደግሞ አብርሃም ልጅ አልነበረውምና ያው ከአሕዛብ የመጣ ስለሆነ ማህፀኑን የዘጋበት የቆለፈበት ሌላ አይነት መንፈስም ስለነበረ ያንን ያስወገደለት እግዚአብሔር ነው። እስከ 100 ዓመቱ ድረስ ልጅ አልነበረውም። አስቡት እንግዲህ። ሳራም ደግሞ እንደዚሁ አርጅታለች እና ልጅ ትወልዳላችሁ ሲባሉ ስቀው ነበርና ሥላሴ ግን ወይም እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በብሉይ ዘመን በሰው አምሳል መጥተው ልጅ እንደሚወልድ ልጁም ስሙም ይስሐቅ እንደሚባል ከአብርሃም ቀጥሎ የተመረጠ አባት እንደሚሆን ዘርህን እባርካለሁ ያለበት የመጀመሪያው ቃል ኪዳን ምልክቱ ይስሐቅ እንደሆነ ተነገረ። ቀጥሎ ደግሞ ይስሐቅ የወለዳቸው ሁለት ልጆች አሉ። ያዕቆብና ኤሳው ናቸው።
ኤሳው ብኩርናውን በምስር ወጥ ከለወጠ በኋላ ብኩርና ለያዕቆብ ተሰጥቷል። ያዕቆብ ደግሞ በምስር ወጥ ሳይሆን በፍላጎቱ በልቦናው ባለው ፍላጎት ብኩርናን ለመግዛት ካለው መሻት የተነሳ ብኩርናን አግኝቶ እኛ አሁን ያዕቆባውያን ነው የምንባለው። በተለይ እኛ የእስክንድሪያ ቤተክርስቲያን ወይም ደግሞ የኢትዮጵያ ኦርቶዶክስና የግብፅ ኦርቶዶክስ ቤተክርስቲያን የምንባለው ያዕቆባውያን ነው የምንባለው። በሌላ ጊዜ በሰፊው የምንመጣባቸው ብዙ ትምህርቶች አሉ እና የኤሳውያን አልተባልንም፣ ያዕቆብ ነው። ለምን? ብኩርናን የገዛው ብኩርናን የተረከበው ያዕቆብ ስለሆነ በፈቃዱ በልቡ ተመኝቶ ብኩርናን አግኝቷል። እኛም ብኩርናን ወይም ክርስቲያንነትን በአሁን በአዲስ ኪዳን ብኩርና ክርስትና ነው። ማንኛውም ክርስቲያን በኩር ነው፣ በኩር ነው። የመጀመሪያው በኩራችን የትንሣኤ በኩራችን ክርስቶስ ነው። ቀጥሎ ደግሞ ክርስቲያን የተባለ በሙሉ በኩር ነው። ሌላ በኩር የለም። እና ያዕቆብ የበኩር ልጅ ሆኖ ምንም እንኳን ሁለተኛ ቢወለድም የበኩር ልጅ ሆኖ ተመርጧል። ስለዚህ ብዙ መከራ አይቷል። ወደ አክስቱ ሄዶ ወደ እናቱ ወንድም ወደ ላባ ወደ አጎቱ ሄዶ ብዙ ዘመናት ከኖረ በኋላ ልጆችን አፍርቷል። 12 ልጆች ወልዷል። ከ12 ልጆቹ መካከል ደግሞ ያው የመጨረሻው በአራተኛ ደረጃ የምናየው አባት ዮሴፍ ነው። ዮሴፍ ከተወለደ በኋላ በስደት ወደ ግብፅ ሄደዋል። እንግዲህ እስራኤላውያን በረሃብ ምክንያት ወደ ግብፅ ከሄዱ በኋላ ነው እጅግ በጣም እጅግ በጣም ብዙ ዘመናትን በመከራ ያሳለፉት። የታሪክ ክፍል 3ን በዚህ መልክ እናያለን ማለት ነው። የዮሴፍ ድረስ አራተኛው አባት ዮሴፍ ድረስ። ዮሴፍም በፈርዖን ቤት ውስጥ አለቃ ሆኖ የተሾመ ነው። እግዚአብሔር ሾሞታል። በአሕዛብ ዘንድ ትልቅ ቦታ የተገኘለት አባት ነው። በወጣትነቱ ዘመን እግዚአብሔርን በፊት ለፊት አየዋለሁና እንዴት በሱ ፊት ኃጢአት እሰራለሁ ብሎ ዮሴፍ እግዚአብሔርን ይፈራ የነበረ ሰው ነው። አያችሁ ቅደም ተከተሉ እንግዲህ ከኖህ በኋላ አብርሃም፣ ከዛ ይስሐቅ፣ ከዛ ያዕቆብ፣ ከዛ ዮሴፍ ነው። ታሪካቸው የአባቶች ታሪክ በዚህ ነው የሚከፋፈለው። ወደ ውስጥ ከገባን የአብርሃም ታሪክ አለ፣ የያዕቆብ ታሪክ፣ የይስሐቅ ታሪክ አለ። ታሪኩን ስትዘረዝሩት ብዙ ነው። እንዴት ይስሐቅ እንዳገባ፣ ያዕቆብ እንዴት 12 ልጆች እንደወለደ፣ ራሔል እንዴት እንደሞተችበት ብዙ ነው። ግን በዘመናት ስንከፋፍለው ብሉይ ኪዳንን በአባቶች ስንከፋፍለው እንደዚህ ነው። አብርሃም ምን ያህል ዓመት ኖረ፣ ይስሐቅ ምን ያህል ዓመት ኖረ፣ ያዕቆብ ምን ያህል ዓመት ኖረ እያልን ስንሄድ ዘመኑ እንደዚህ ነው የሚከፋፈለው ማለት ነውና ዮሴፍ ለመጨረሻ ጊዜ በግብፅ ውስጥ በባርነት ዘመን ዮሴፍ ነው እንግዲህ የመጨረሻው የእስራኤል አባት የሚባለው። ከዛ በስደት ሄደ። ከሄደ በኋላ ወንድሞቹ እንደገና ረሃብ መጥቶባቸው ተሰደዱ። ዮሴፍን የማያውቅ አዲስ ንጉሥ ተነሳ የሚባለው ከዛ በኋላ ነው። ዮሴፍ እና እስራኤላውያን ግብፅ ውስጥ መጥተው በባርነት ከተጠመዱ በኋላ እንግዲህ የሚቀጥለው ሙሴ ነው። ሙሴ ነው የሚቀጥለው። የሙሴ መምጣት ነው የሚከተለው። ይሄም ደግሞ በታሪክ ክፍል 4 ላይ የምንመለከተው ነው ማለት ነው። እንግዲህ በአራተኛ የምናየው እንዳልኳችሁ የሙሴ መነሳት ነው። ሙሴ በተለያየ አይነት እምነት ውስጥ በአባትነቱ በሙስሊምም ይሁን በክርስትና በማንኛውም እምነት ውስጥ ተቀባይነት ያገኘ የመጀመሪያው የኦሪት ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘሌዋውያን፣ ኦሪት ዘሁልቅና ኦሪት ዘዳግም አምስቱ መጽሐፍቶቹን ጽፎ ለዓለም ማስረከቡን የሚታመንበት ቅቡል የሆነ አባት ነው። ስለዚህ ሙሴ ምንም እንኳን በእስራኤል ውስጥ ባይወለድም እናቱ ግን አሳድገዋለች በቤተ መንግስት፣ በፈርዖን ቤተ መንግስት ማለት ነው። እግዚአብሔር ፈቃዱ ሆኖ ሙሴ እንዴት እንዳደገ መልካም ጓደኛ መልካም ወዳጅ ማን ነው በሚለው ስብከቴ ላይ በሰፊው ስለ ሙሴ ታሪክ አስተምሬያለሁ። ገብታችሁ ማየት ትችላላችሁ። መልካሙ ሰው ማን ነው በሚል ትምህርት ማለት ነው። ወደዚህ ስንመጣ ግን ሙሴ በፈርዖን ቤት ውስጥ ካደገ በኋላ ለእስራኤላውያን አግዞ ግብፃውያንን ሲመታ ራሳቸው እስራኤላውያን ግን በወንድምነቱ ስላልተቀበሉት ፈርቶ በ40 ዓመቱ ሸሽቶ ወደ ምድያም ወደ ኢትዮጵያ ካህን ወደ ዮቶር ወደ ራጉኤል መጥቶ 40 ዓመት ያክል ቆይቷል። ከውሃ የተገኘ ስለሆነ ሙሴ ስሙ ሙሴ ተብሎ ስም ወጥቶለታል። ሙሴ ማለት ከውሃ የተገኘ ማለት ነው በዕብራይስጥ ቋንቋ። ባህራን የሚለውም ስምም ከዚህ ጋር ተመሳሳይ ነው ይባላል። ባህራን ቅዱስ ሚካኤል ያዳነው ባህራን ማለት ከውሃ የተገኘ ማለት ነው ይላል። ወደዚህ ስንመጣ ግን ሙሴ ከነ አብርሃም ቀጥሎ ከነ ይስሐቅ ከነ ያዕቆብ ከነ ዮሴፍ ቀጥሎ በአባትነቱ በነብይነቱ የተመረጠ እግዚአብሔር የመረጠው ነው። ስለዚህ በሲና ተራራ ታቦትን መጽሐፍ ቅዱስን ጽላትን ታቦትን ተቀብሏል። ከእግዚአብሔር ቃል ኪዳንም ተቀብሏል። ሕዝቡን ምራ ተብሎ ተቀብሏል። እንዲሁም አስርት መቅሰፍቶችንም በፈርዖን ላይ አምጥቶ እስራኤላውያን ነፃ ያወጣው ከግብፅም ያስወጣቸው ሙሴ ነው። የሙሴን ታሪክ በሰፊው ራሱን የቻለ ከኢየሱስ ክርስቶስ ጋር የሚያገናኘው የሚያመሳስለው ምንድን ነው? የሙሴ ነፃ ማውጣትና የክርስቶስ ነፃ ማውጣት በታሪክ የሚያገናኛቸው ምንድን ነው? በታሪክ ነው ያልኳችሁ። ኢየሱስ ክርስቶስ ነፃ ወጣን ስንል በዘላለማዊ ሕይወት ነው። ሙሴ ግን ነፃ ወጣ ሲባል ከባርነት ከምድራዊ ከግብፅ ባርነት ነው። ግን ምሳሌነቱ መርገፍነቱ ለክርስቶስ ነው። የሙሴ ታሪክ ምሳሌነቱ ለክርስቶስ ነውና ግብፅ በሲኦል ትመሰላለች። ማርና ወተት የምታፈሰው ደግሞ ኢያሪኮ በገነት ትመሰላለች። እንዲሁም ደግሞ ሕዝበ እስራኤሎች በክርስቲያን ይመሰላሉ። ባህር ኤርትራ በጥምቀት ይመሰላል። ሙሴ ራሱ በክርስቶስ ይመሰላል እየተባለ እያንዳንዱ የብሉይ ኪዳን ታሪክ ውስጥ የሚገርማችሁ ክርስቶስ አለ። ክርስቶስ የሌለበት ቦታ የለም። እና ቀጣዩ ዘመን የሚከፈለው የት ነው? ሙሴ 430 ዘመን ያክል ህዝቡ በእስራኤል ማነው በግብፅ ቆይቶ በስደት መልክ 40 ዓመት ተጉዘው ወደ ግብፅ ወደ እስራኤል ሲመጡ ለ430 ዓመት ያክል እስራኤል ምን ሆና ቆይታ እንደነበረ አልተጠቀሰም። Maybe ምናልባት በአባቶቻችን በዮሴፍ ወልደ ኮሪዮን ወይም በሌሎችም መጽሐፍቶች ላይ እናገኘው ይሆናል። እንዲሁም ኢዮብ አባታችንም በዛ ዘመን ውስጥ እንደነበረ ይነገራል። ዞሮ ዞሮ በብዛት በታሪክ ውስጥ የተጠቀሰው ግን 430 ዘመን ያክል በግብፅ ውስጥ በባርነት እንደነበሩ ግርድፍ ተደርጎ ነው የተቀመጠው። የአንድምታ ትርጓሜዎች ላይና ሌሎች መጽሐፍቶቻችን ላይ ግን በሰፊው እናገኘዋለን። አሁን ዘመናትን እየከፋፈልኩላችሁ ስለሆነ ነው። 10 መቅሰፍቶች መጥተውበት ፈርዖን በ10ኛው መቅሰፍት በበኩር ልጅ ሞት ለቋቸው ባህር ኤርትራን ተሻግረው በሲና ተራራ ታቦትን ተቀብሎ ሙሴ ዘመኑን ለማን አሻገረ? መጽሐፍትን ጽፎ መስፍንነትን ነብይነትን ሰጥቶ ለነብዩ ለነ መስፍን ኢያሱ ሰጥቷቸው ሙሴ አርፏል ማለት ነው። ይሄ ዘመን ራሱን የቻለ አንድ የታሪክ ክፍል ክፍል 4 ተብሎ የሚወሰድ ነው ማለት ነው። በበረሃ 40 ዓመት ያክል መዘዋወራቸውን እንዳትረሱ። ምክንያቱም ዘመንን እየከፋፈልን ስለሆነ እንግዲህ በበረሃ ላይ ደግሞ 40 ዓመት ቆይተዋል። 40 ቀን የነበረውን ጊዜያቸውን 40 ዓመት ያራዘሙት ሲያጎረመርሙ፣ በእግዚአብሔር ላይ ሲያምፁ፣ ነፃ ያወጣቸውን እግዚአብሔርን ረስተው የግብፅን ስጋና ሽንኩርት ወይም የግብፅን የባርነት ኑሮ የናፈቁበት በበረሃ ላይ ሲሄዱ ሲያጉረመርሙ ምቾት የለመዱ አብዛኞቹ እንዴት እንወጣለን፣ እንዴት እንደዚህ እንሆናለን እያሉ ሲያጉረመርሙ የተቀጡበትም ዘመን ነው። 70,000 ሰው ሲረግፍ፣ አንዴ 30,000 ሰው፣ አንዴ 10,000 ሰው ሲረግፍ በጦርነት በበሽታ በእባብ በነዝር እባብ ሲሞቱ ቆይተው ወደ ግብፅ ከግብፅ ወደ እስራኤል የገቡበትን ዘመን 40 ዓመት እንዳለፈ መርሳት የለብንም። ቀጣዩ ደግሞ የኢያሱ እና የከነዓናውያን በጦርነት የማሸነፍ ወደ አገራቸው የመግባት ነው የምንማማረው። የታሪክ ክፍል 5 ከሙሴ መሞት ነው የሚጀምረው። ሙሴ ሲሞት ወይም ሲያርፍ መላእክቶች ናቸው የቀበሩት። ምክንያቱም መቃብሩን ካገኙት እስራኤላውያን ይሰግዱለታል ተብሎ ስለሚታመን መላእክቶችም ይሄን ስለሚያውቁ የሰው ልብ ሰነፍ ልባቸውን ስለሚያውቁት ከግብፅ ምን አይነት የባዕድ አምልኮ አስተሳሰብ ይዘው እንደመጡ ስለሚያውቁ የሕዝቡን የልብ ትርታ ስለሚረዱ የሙሴን ስጋ ደብቀው ነው የቀበሩት። ይህንን ደግሞ በአዲስ ኪዳን የይሁዳ መልእክት ላይ የቅዱስ ሚካኤል እንኳን ስለ ሙሴ ስጋ ከዲያብሎስ ጋር ሲከራከር እግዚአብሔር ይገስጽህ አለው እንጂ አንዳች ቃልን አልተናገረም ተብሎ እንደተነገረ ሁሉ መላእክቶች ወይም ቅዱስ ሚካኤልና ሰራዊቱ የሙሴን ስጋ ደብቀው ነው የቀበሩት። ከዛ በኋላ ኢያሱና ካሌብ ወይም ኢያሱና እስራኤላውያን በአጠቃላይ በጦርነት ህዝቡን አስተባብረው ያችን ምድር ለመውረስ ዝግጁ ነበሩ። 7 ጊዜ የኢያሪኮን ግንብ ዞረው ግንቡን እንደደረመሱት ይናገራል። ባህረ ኤርትራ ማን ነው ባህረ ዮርዳኖስን ራሱ ታቦት ተሸክመው እንዴት አድርገው እንደተሻገሩት ይናገራል። ይህ ሁሉ ዘመን በኢያሱ ዘመን የተከናወነ ነው። ከዛ ደግሞ መሬቶቻቸው እንዴት እንደተከፋፈሉ፣ መሬቶቻቸው እንዴት አድርገው አሸንፈው በውጊያ እንዴት እንደወሰዱና እንዴት እንደተከፋፈሉ የምናይባቸው ክፍሎች ናቸው። በኢያሱ ዘመን ያሉት ታሪኮች እነዚህ ናቸው። ሌላው ስድስተኛ የታሪክ ክፍል የምናየው የመሳፍንትን ክፍል ነው። እንግዲህ የመሳፍንት ክፍል የሚጀምረው በኢያሱ መሞት ነው። ኢያሱ ከሞተ ካረፈ በኋላ ነው የመጽሐፈ መሳፍንት ወይም ደግሞ አጠቃላይ የመሳፍንት ዘመን የሚጀምረው። መሳፍንት ማለት ምን ማለት ነው? መስፍኖች፣ የተሾሙ ሰዎች፣ እንደ ለምሳሌ ዛሬ ከንቲባ፣ ቀበሌ ሊቀመንበር ምናምን ብለን እንደምንለው በዓለማዊ፣ በሃይማኖትም ደግሞ ንጉስ ሳይሆኑ እግዚአብሔር የሆነ ዘመን 20 ዓመት 15 ዓመት መሳፍንቶችን ያስነሳና ህዝቡን እንዲያስተዳድሩ ከእግዚአብሔር መልእክት ተቀብለው መስዋዕት የሚያቀርቡ በነብይነትም በገዥነትም በሁሉም ነገር እንደ ሙሴ ሆነው የሚያስተዳድሩ ሰዎችን ያስነሳ ነበር። እንደነ ጌዲዮን የመሳሰሉ እንደነ ሶምሶን የመሳሰሉ ማለት ነው። በኋላ እመጣበታለሁ እሱን። እና መሳፍንቶች ይባላሉ እነዚህ። መነሻቸው የመሳፍንት መነሻቸው ከነብዩ ማነው ከመስፍን ኢያሱ መሞት ይጀምርና የመሳፍንት ዘመን እስከ ነብዩ ሳሙኤል ድረስ ያበቃል። የመሳፍንት ዘመን ነብዩ ሳሙኤል ዘመን ድረስ ያበቃል። ከዛ በኋላ የዳዊትና የሰለሞን ዘመን ነው የሚቀጥለው። መሳፍንት የሚባሉት ማን ናቸው? ያው መስፍን የሚለው ቃል ገዢ፣ ፈራጅ፣ አስተዳዳሪ እንደሆነ ሁሉ የተለያዩ ነገስታትን ድል እንዲያደርጉ በተለይ አስቡት የእግዚአብሔር ሕዝቦች ሆነው እኔ ንጉስ ሊሆናችሁ ከኔ በታች ግን እንደ ራሴ ሆነው እንደ አስተዳዳሪ ሆነው የሚሾማቸው መስፍኖች ይኖሯችሁ ብሎ እግዚአብሔር ንጉስ ሆኖን ዓለምን ሊያስተዳድር ሲፈልግ እስራኤላውያን አልፈልግም ብለው ዳዊትንና ማነው ሳኦልን እንዲሾምላቸው ቸኮሉ እንጂ እግዚአብሔር ነበር እስካሁን ድረስ ዓለምን ሊመራት ፈቃዱ። አሁን የእግዚአብሔርን ፈቃድ በዚህ ማወቅ ትችላላችሁ። መሳፍንት ማለት እግዚአብሔር ንጉስ ሆኖን ከንጉስ በታች ግን እነሱ እንዲህ አድርጉ እንዲህ አድርጉ እንዲህ አድርጉ እያለ እየነገራቸው ህዝቡን ሰብስበው በተራራም በምንም የሚፈርዱ ማለት ነው። ፈራጆችን ለምሳሌ መጀመሪያ የተነሳው ጎቶሊያን ነው። ጎቶሊያን ሜሶፖታሚያ የሚባሉትን አሸንፎላቸው የድል አድርጎ ያስረከበ መስፍን ነው። የካሌብ ያልኳችሁ የመስፍን ካሌብ የወንድሙ ልጅ ነው። ናኦድ የሚባል ደግሞ አለ ቀጥሎ የተነሳ የሞዓብን ንጉስ ገድሎላቸው ድል አድርጎ ያለፈ መስፍን ነው። ጌዴዎን ደግሞ በዘመኑ ሲነሳ 300 ወታደሮች ወይም ደግሞ 300 እስራኤላውያን ብቻ በመያዝ በጣም ብዙ ሺህ ወደ 30 ምናምን ሺህ የሚሆኑ እስራኤላውያን ለጦርነት እንመጣለን ብለውት አብረው ሲሰለፉ ቆይተው ከዛ የፈራ ይመለስ ሲላቸው በጣም ብዙ ህዝብ ተመልሶ መጨረሻ ላይ ጥርት ብሎ የቀረው ማን ነው? 300 ወታደሮች ናቸው። 300 እስራኤላውያን ናቸው። ሄደው ምድያምን ነው ያሸነፉት። የምድያም ህዝቦችን አሸንፎላቸው መስፍንነቱን አረጋግጧል። እሱ ካለፈ በኋላ ዮፍታሔን የተነሳው፣ ዮፍታሔም ደግሞ እንደዚሁ አሞናውያንን ድል አድርጎላቸው አልፏል። ቀጥሎ ሶምሶን የተነሳው፣ ያው ሶምሶንን ታውቁታላችሁ። ፍልስጤማውያንን ድል በማድረግና በፀጉሩ የሚታወቅ ነብይ ነው፣ ወይም ደግሞ በፀጉሩ የሚታወቅ መስፍን ነው። የክርስቶስ ምሳሌነቱ የበለጠ ጎልቶ የሚታየው ሶምሶን ላይ ነው። ግን ሁሉም የክርስቶስ ምሳሌዎች ሆኖ ያገለገሉበት ዘመን አለ። እንደ ጌዲዮን የመሰለ የፈራ ይመለስ ሲል አጎንብሶ ውሃውን እንደ ውሻ የሚጠጣ እሱ ይመለስ፣ በእጁ ግን ጨልፎ የሚጠጣ እሱ ወታደር ነው ብሎ የተናገረበት ሁኔታ ነው ያለውና ታሪኩ ላይ እንመጣበታለን። በጣም ደስ የሚል ታሪክ ነው ያለው። በተለይ ጌዲዮን እጅግ በጣም የሚማርክ ታሪክ ነው ያለው። እኔም ከምወዳቸው መሳፍንቶች ውስጥ ጌዲዮንና ሶምሶን ናቸው። በእርግጥ ሁሉም የእግዚአብሔር ነብዮች ናቸው፣ የእግዚአብሔር መስፍኖች ናቸው። ግን ታሪካቸው ከሚስበኝ ውስጥ ጌዲዮንና ሶምሶን ናቸው ማለት ነው። እንግዲህ መሳፍንት በዚህ መልኩ ነው እስራኤልን ሲመሯት የነበሩት። ሌላው በጣም ደስ የሚለው ደግሞ የሴቶች መሳፍንት ነው። የሴቶች ነቢያት ናቸው። ሁለት ናቸው። ነቢይት ዲቦራና ሩት ናቸው። ከዚህ ከዘመነ መሳፍንት ውስጥ የምናገኛቸው ሴት መሳፍንትና ነቢያቶች እግዚአብሔር ጠርቷቸው እግዚአብሔር መርጧቸው ስማቸው የተነሱ ሴቶች መሆናቸው ብቻ ሳይሆን በተለይ ባርቅን ከነዓናውያን እንዲወጋ ያገዘችው ነቢይት ዲቦራ እጅግ በጣም ብዙ ዘመን ሰዎችን ታገለግል እንደነበረ ታሪኳ ይናገራል። ከዛም ባለፈ ደግሞ ሩት ደግሞ ከአህዛብ ወገን ሆና ግን በመሳፍንት የስም ታሪክ ውስጥ በነቢያት የስም ታሪክ ውስጥና በክርስቶስ የዘር ሐረግ ውስጥ እንድትገባ የተፈቀደላት እጅግ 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 በጣም ደስ የሚል የሚማርክ በትህትና ተጀምሮ በትህትና የሚያልቅ ታሪክ ያላት ሴት ቅድስት ናትና የሩትም ታሪክ በዛው በዘመነ መሳፍንት ውስጥ የሚነሳ ነው። ይሄ መረሳት የለበትም። በክፍል 7 ደግሞ የምናየው እንግዲህ የታሪክ ክፍል 7 ላይ የንጉስ ዳዊትና የንጉስ ሰለሞን መነሳት ወይንም ደግሞ ዕብራውያን ወደ አንድ የሰው መንግስት ከእግዚአብሔር መንግስት ከእግዚአብሔር ንጉስነት ወደ ሰው ንጉስነት የተሻገሩበት ዘመን ነው የሚያሳየው። በጣም ብዙ ታሪኮችን የያዘ እንትን ነው ዘመን ነው። ሲጀምር ከመጽሐፈ ሳሙኤል ይጀምርና እስከ አንደኛ ነገስት ድረስ ይሄዳል። ሁለተኛ ነገስት ሌላ ታሪክ ነው የሚያሳየው። ዘመኑ የሚያሳየው እስከ አንደኛ ነገስት ድረስ ያለውን ዳዊትና የሰለሞንን ታሪክ ሲጀምርም በሳሙኤል መወለድ ነው የሚጀምረው። ሳሙኤል እንዴት እንደተወለደ፣ በዘመኑ እንዴት ህዝቡ ለኃጢአት ተገዢ እንደነበረ፣ እግዚአብሔርን አላዳምጥም ብሎ ሳኦልን እንዴት እንደመረጠ፣ እግዚአብሔር እንዴት እንዳስጨነቁት ወይም ደግሞ በግድ ንጉስ ካልነገሰልን ብለው አስቸግረው እንዴት እንደነበረ የምናይበት ዘመን ነው የነብዩ ሳሙኤል ዘመን። ሕፃን ሆኖ እንዴት እንደተጠራ በቤተ መቅደስ እግዚአብሔር እንዴት እንደረዳው ታውቃላችሁ። ሳሙኤል ሳሙኤል እያለ ሲጠራው አቤት ብሎ ወደ ካህኑ ኤሊ እየሄደ እንዴት ሳሙኤል ግራ ይጋባ እንደነበረ፣ ግን እግዚአብሔር በሳሙኤል አንጻር እያደረገ እስራኤልን ሕዝብ ነበር የሚጠራው። ወይም እባካችሁ ወደ እኔ ተመልከቱ፣ ወደ እኔ ተመለሱ እያለ እግዚአብሔር ሕዝቡን ይጠራ እንደነበረ ማሳያ ነው። በጣም የሚገርም ነው። በጥበብ እያደረገ ነበር ሕዝቡን ይጠራ የነበረውና የነብዩ ሳሙኤል መነሳት የቀጣዩ የዕብራውያን ወደ አንድ ንጉስ የመምጣት ምልክት ማሳያው ማቆጥቆጫው ጊዜው ነበረ ማለት ነው። በእስራኤል ነገስታት ደረጃ የማይረሱ ሶስት ነገስታቶች አሉ። ከሳኦል እስከ ሰለሞን ማለት ነው። ታሪካቸው የሚጀምረው ከሳኦል ቢሆንም ግን እግዚአብሔር የፈቀደው ንጉስ ዳዊት ነው። ሳኦል የይነቅሽ መንግስት ይባላል። ህዝቡ በግድ ንጉስ ካልነገሰልን በመሳፍንት መገዛት አስጠልቶናል፣ እግዚአብሔር እንዲገዛን አንፈልግም፣ እግዚአብሔር ንጉሳችን መሳፍንት አባቶቻችን እንዲሆኑ አንፈልግም፣ ንጉስ ነው የምንፈልገው፣ ጦረኛ እንፈልጋለን ብለው ሲያስጨንቁት የይነቅሽ መንግስት ተሰጣቸው። ይነቅሽ ማለት እንዴት ነው? የችኮላ መንግስት ማለት ነው። አንድ ህፃን ልጅ እናቱ እንጀራ እየጋገረች፣ ከዚህ በፊት ነግሬያቸዋለሁ። እንጀራ እየጋገረች እያለ ትኩስ እንጀራ ካልሰጠሽኝ ብሎ ሲያስጨንቃት ቆይ ቀዝቅዝልህ ተረጋጋ ትለዋለች። ቆይ ተረጋጋ አልሰማ ሲላት በቃ ይኸው እንካ ይነቅህ ብላ ብላ ትሰጠዋለች። ያዘገየችበት በረሃብ እንዲሞት አይደለም፣ ቶሎ የሰጠችውም ደግሞ እንዲታነቅ አይደለም፣ ስላስጨነቃት ነው። ሳኦልም በዚህ መልክ ነበር የመጣው። ህዝቡ ንጉስ አንግስልን፣ ንጉስ አንግስልን ሲሉ ሳሙኤልን ሲያስጨንቁት ሳሙኤል በጣም ተቸግሮ ስለነበረ ሳኦልን አነገሰላቸው። እሱም በእግዚአብሔር ፈቃድ ቢሆንም ግን እኔ ያልኩት ሰው እስከሚነሳ ድረስ ቸኩላችኋልና ይኸው ረግጦ የሚገዛችሁ ብሎ 40 ዓመት የሚገዛቸውን 38 ዓመት ረገጣቸው። 2 ዓመት ብቻ ነው በእግዚአብሔር ሕግ የሄደው ሳኦል። ከ2 ዓመት በኋላ 38ቱን ዓመት ረግጦን የገዛቸው፣ አስጨነቃቸው። ነገር እየፈለገ ከተለያዩ ሀገራት ጋር እየተተነኳኮለ ብዙ ነገሮችን አስቸገራቸው ነው የሚለውና ለእግዚአብሔር የማይገዛ ንጉስ እንደነበረ ነው የሚነገረው። ምክንያቱም ፈቃድ እግዚአብሔር አልነበረም የዚህ ሰው። ቀጥሎ ራሱ ሳሙኤል ዳዊትን ነው የሾመው።
ከዳዊት በኋላ ሰለሞን ነው የተሾመው። ዳዊት እጅግ በጣም በእግዚአብሔር የተወደደ ነው። በመጽሐፈ ሳሙኤል ላይ በጣም በሰፊው ተጽፎ የምናገኘው የዳዊትን ትህትና ነው፣ የዳዊትን ታሪክ ነው። ከዚህ በፊት ተርኬላችኋለሁ፣ አያስፈልግም ትረካው። ዳዊት እጅግ በጣም በእግዚአብሔር የተፈለገ የተወደደ በእግዚአብሔር ፍቃድ የተሾመ የመጀመሪያው የእስራኤል ንጉስ ነው። እግዚአብሔር እንደ ልቤ ብሎ የሾመው ልበ አምላክ የተባለ የመጀመሪያው የእስራኤል ንጉስ ነው። እንደገና ዳዊት 40 ዓመት ነው እስራኤልን የገዛው። 6 ዓመት በጫካ ከተዘዋወረ በኋላ የተቀሩትን ዓመታቶቹን 33 ዓመቱን ግን በእስራኤል በንጉስ በኬብሮን ነው የነገሰው። እጅግ በጣም ብዙ ታሪኮችን ያሳለፈው ዳዊት ዞሮ ዞሮ የሳኦል 40 ዓመትና የዳዊት 40 ዓመት አለ። ከዛ ደግሞ የሰለሞን ሌላ 40 ዓመት አለ። ሰለሞን በዘመኑ እግዚአብሔርን አግዛለሁ አገለግላለሁ ብሎ ነው የተነሳው። ግን በቤተ መንግስት ስለኖረና ስላደገ የቅምጥል ሕይወትን ስለሚያውቅ የድህነትን ሕይወት ስለማያውቅ በእግዚአብሔር በተወሰነ መልኩ ተቀጥቷል። ታሪኮች ይናገራሉ። እንደገና ዕቁባቶቹ ብዙ ስለነበሩ፣ ሚስቶቹ ብዙ ስለነበሩ የዝሙትንም ሆነ የጣዖት አምልኮ የባዕድ አምልኮንም ከቤተ መንግስት ከቤተ ክርስቲያን ወይም ደግሞ በወቅቱ ከነበረው ከቤተ እግዚአብሔር ከአምልኮ ጋር በማደባለቅ የተለያዩ ጥንቆላ ስራዎችን፣ መተቶችን፣ የተለያዩ ድግምቶችን ይማርም ስለነበረ ከብዙ አስማቶች ጋር እግዚአብሔር ተቆጥቶ መንግስቱን ለሁለት ከፍሎበታል። ግን በዘመኑ አላደረገበትም። ለዳዊት ቃል ገብቶለት ስለነበረ በዘመንህ ምንም መጥፎ ነገር አታይም ብሎት ስለነበረ በሰለሞን ዘመንም ምንም አላደረገበትም። ሰለሞን ካረፈ በኋላ ግን የዳዊት መንግስት ወይም የእስራኤል መንግስት ለሁለት ተከፈለ። እስራኤላውያኖች ለሁለት ተከፍለው እስራኤልና ይሁዳ ተብሎ ወይም አይሁዳውያን ዕብራውያን ተብሎ ተከፈሉ ማለት ነው። ይሄ ዘመን እጅግ በጣም የመጀመሪያው የስቃይ ዘመን ይባላል። የስቃይ ለሁለት ከተከፈሉ በኋላ ሕዝበ እስራኤል የተጎዱበትና እግዚአብሔርን በእንባ ያሰቡበት ይቅር በለን ብለው ያለቀሱበት ዘመን ነው። ለሁለት ሲከፈሉ የሚገርማችሁ እጅግ በሚገርም አይነት ስብዕና ነበረ። ሮብዓም የሚባል የሰለሞን ልጅ የሰለሞን ዘር መንግስቱን ወርሶ ነበርና አጠቃላይ እስራኤል እንግዲህ አንድ ነበረች። 12 ነገድ ናቸው እንደሚታወቀው። ሰለሞን ከሞተ በኋላ ግን አንድ እንግዲህ በዚህ አሁን ባለንበት ዘመን ዝም ብሎ ጎረምሳ የሆነ መንግስት ተነስቶ እንደምንለው ወይም ደግሞ በደንብ ያልሰለጠነ፣ አይምሮ በደንብ ያልዳበረ፣ ትውልዱን በደንብ መምራት የማይችል፣ ፈልፈላዎችንና ህፃናቶችን ወይም ደግሞ ወጠጤዎችን ወጣቶችን ብቻ የመንደር ዱርዮችን ብቻ ቃል በመስማት ሽማግሌዎችን የሚያሳዝን አሮጊቶችን የሚያሳዝን እጅግ በጣም ጋጠወጥ የሆነ መንግስት ነበረ። የሮብዓም መንግስት ራሱ ሮብዓምም ጭምር ማለት ነው። እና ሽማግሌዎች መጥተው ቀንበር አቅልልልን እባክህን፣ ግብሩም ቀንበሩም ከበደን አሉት። አባቴ 40 በጅራፍ ይገርፋችሁ ከነበረ እኔ ደግሞ በጊንጥ እገርፋችኋለሁ አላቸው። በጊንጥ አስቡት። እንደዚህ ብሎ መልስ መለሰላቸው ለሽማግሌዎችና ለአሮጊቶች፣ በግፍ ላይ ግፍ ማለት ነው። እጅግ በጣም ከአለንጋው ይልቅ ንግግሩ በጣም ስለከበዳቸው ኢዮርብዓም የሰለሞን የጦር አዛዥ ነበረ። ሰለሞን በነበረበት ሰዓት ጦሩን ይመራለት የነበረው ኢዮርብዓም ነበርና ልክ ሮብዓም ንጉስ ሲሆን ፈርቶ ወደ ግብፅ ሄዶ ነበረ። ተመልሶ መጥቶ ከኢየሩሳሌም ሕዝቦች ጋርና ኢዮርብዓም አንድ ላይ ሆነው እባክህን ቀንበር አቅልልልን ብለው ለምነውት ስለነበረን አልሰማም ስላለ ሕዝቡ ወደ ኢዮርብዓም ፊቱን አዞረ። ኢዮርብዓምም ሰሜኑ የእስራኤልን ክልል እስራኤል ብሎ ሰየመው። ደቡቡን የእስራኤል ክልል ደግሞ ሮብዓም ሁለቱን ነገድ ብቻ በመያዝ ይሁዳ ብሎ ሰየመው። ከኔ ጋር ከሆናችሁ ደቡቡ የእስራኤል ክልል ይሁዳ ተብሎ ተሰየመ። ሁለት ነገድ ብቻ ነው የያዘው። 10ሩን ነገድ ግን የያዘው ማን ነው? ኢዮርብዓም ነው። ኢዮርብዓም በራሱ የጣዖት አምልኮን ከግብፅ ተምሮ የመጣ፣ የባዕድ አምልኮን ለመጀመሪያ ጊዜ በእስራኤል ውስጥ በሰፊው ያስፋፋ እጅግ በጣም ጨካኝ የሆነና ግብፅ ሄዶ ባይመጣ ይሻለው ነበር እስኪያስብል ድረስ ማለት ነው። ከሄደ በኋላ ብዙ ነገሮችን ኮተቶችን ተምሮ የመጣ ሰው ነው። ብዙዎች ኢትዮጵያውያኖችም የተለያየ ሀገር ሄደው ከመጡ በኋላ ብዙ አስማቶችን ብዙ ድግምቶችን ለኢትዮጵያውያኖች አስተምረዋል። ከዚህም ውስጥ የሚጠቀሰው የግብፅ ናት። ግብፅ፣ ባቢሎን የሚባሉት የጣዖትና የሰይጣን አምልኮ የሚመለክባቸው አገራቶች ናቸው። ኢዮርብዓም ሰሜኑን የእስራኤል ክልል ይዞ እስራኤል ብሎ ሰይሞ 10 ነገድ ይዞ፣ ለዚህ ነው እስካሁን ድረስ ሰማራውያን ተብሎ የሚጠሩት 10ሩ የእስራኤል ነገዶች ናቸው። በክርስቶስ ዘመንም ሳምራውያን ተብሎ የሚጠሩት 10ሩ የእስራኤል ነገዶች ናቸው። ከ12ቱ ነገዶች መካከል 10ሩ የሚገኙት አህዛብ የተቀላቀለባቸው፣ ባዕድ አምልኮ የሚበዛበት፣ የኦሪቱ ስርዓት ራሱ በከፊል አህዛባዊ ስርዓት የሚበዛበት፣ አሁን ዛሬ በዚህ ባለንበት ዘመን ከኦሪቱ ጋር በተገናኘ የቡዳ መንፈስም ራሱ አሉ ተብሎ የሚታሰበውም በዚሁ በ10ሩ ነገድ ውስጥ ነው። ከግብፅ የመጣ ከኩል ጋር በተገናኘ ኢዮርብዓም ግብፅን ሄዶ አውቋት ሰልሏት የባዕድ አምልኮዋን ተምሮ ከመጣ በኋላ ህዝቡን ያስተማረበት መንገድ ነውና በዓለም ላይ የቡዲዝም እምነት ራሱ መጣ የሚባለው ከዚሁ ከግብፅና ኢዮርብዓም በእስራኤል ውስጥ ካስፋፋ በኋላ ነው። ራሳቸው ቡዲዝም እምነት ተከታዮች በራሳቸው የቡዲዝም እምነት መስራቾቹ የሚባሉት ንጉሳቸውን ሲጠሩት በሌላ ስም ይጠሩታል እንጂ ኢዮርብዓም ነው ብሎ ነው የሚጠሩት። ለምን? እስራኤልን አህዛባዊ ቋንቋና አህዛባዊ አምልኮ ያስተማረ እሱ ነው። በሚገርም መልኩ የእስራኤል ሕዝብ ሰይጣንንም ያወቀው በደንብ ማምለክም የጀመረው ከዚህ በኋላ ነው። ከግብፅ ሲወጡ ያኔ በሙሴ ዘመን ከግብፅ ሲወጡ የተወሰነ ግብፅን የሚያውቁበት መንገድ ነበራቸው። ግን ያ ትውልድ አልፏል፣ አልቋል፣ በበረሃ ሞቷል። አዲስ ትውልድ ነበረ ኢያሱና ሳሙኤል ሲያስተዳድሩ የነበሩት። ግን ያም ሆኖ በቁርባን ላይ የሚያላግጡ በካህኑ ኤሊ ዘመን በቁርባን ላይ የሚያላግጡ ህዝቦች ነበሩ እስራኤላውያን። ቁርባኑ ላይ የሚረማመዱ የተለያየ አይነት ግፍ የሚሰሩ መገለጥ ብርቅ የነበረበት እግዚአብሔር ድምፁንም አልሰጥም ያለበት ዘመን ነበረ ሳሙኤል ሲወለድ። ለዚህ ነው ሕፃን ሆኖ ሳሙኤል ሳሙኤል ብሎ ከቤተ መቅደስ ሕፃኑ ልጅ ጠርቶ ያሳደገው። ትልቅ ሆኖ አይምሮ ጤነኛ የነበረ ሰው አልነበረም። ከካህኑ ኤሊ ዘመን ኤሊ አባት ጀምሮ እስከ ልጆቹ አፍኒንና ፊንሐስ ድረስ even የነቢዩ ሳሙኤል ልጆች በራሳቸው እንኳን ኃጢአትን ይሰሩ እንደነበረ የነቢዩ ሳሙኤል እና ባዕድ አምልኮ በተወሰነ መልኩ ጥፋት በጥቂቱ ነበረ። ግን አስፋፍቶ ያመጣው ኢዮርብዓም ነበር። ኢዮርብዓም ነበር እና በአይሁዲ ስርዓት ውስጥ የቡዳ መንፈስ እና የቡዲዝም አስተሳሰብ ራሱ እንዲሰርጽ ምክንያት የሆነው ይሄው ኢዮርብዓም የሚባለው ነው ማለት ነው። በጎን ለጎን ትንሽ ሀሳቡን ልስጣችሁ ብዬ ስላሰብኩኝ ነው። የደቡቡን ክልል ደግሞ ሮብዓም ይዞታል። ለዚህ ነው እስራኤል ከዚህ ዘመን ጀምሮ ለሁለት ተከፈሉ። ከዛ በኋላ ባቢሎናውያን መጥተው የምርኮ ዘመን የሚባል መጣ። ምርኮ በጣም እጅግ አስጨናቂ ዘመን ማለት ነው። የአስጨናቂው ዘመን መነሻ ግን የባዕድ አምልኮ መስፋፋትና ማንሰራራት ነው። ዛሬም ኢትዮጵያ እዚህ ደረጃ ላይ ከደረሰች በኋላ እግዚአብሔርን መክዳት የሚለው ሀሳብ መምጣት ሲጀምር እርስ በርስ መከፋፈል፣ ይኸው መነጣጠል ጀመርን። በተለይ ሰሜኑ ክልል አካባቢ ላይ ክርስትና በጣም ተስፋፍቶ ወንጌል በዓለም እንዲዳረስ ምክንያት የሆኑት የሰሜኑ ክልል ናቸው፣ የአማራና የትግራዩ ክልል ናቸው። ምንም እንኳን በጉራጌውም በኦሮሚያ ክልሉም ለዘመናት ለብዙ ዘመናት የክርስትና እምነት የተስፋፋ ቢሆንም ግን በኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ መሰረት የማይፈቀድ የሚባሉት የአውደ ነገስቱ የጥንቆላው መፍትሄ ስራዩ ምናምን የሚባለው አስተምህሮ ሲመጣ ነው ቤተክርስቲያናችን እጅግ በጣም ትልቅ ውጥንቅጥ ውስጥ የገባችው፣ ትልቅ ትልቅ መናጋት ውስጥ የገባችው እና ኢዮርብዓም ተመልሶ በኢትዮጵያ ላይ እንደመጣባት ነው የሚያሳየው። እንግዲህ ሰላሙን ጊዜ ያምጣልን። ቀጣዩ ደግሞ የእስራኤላውያን እና የይሁዳ መንግስት ሁለቱም ለየብቻ ብዙ መንግስት ቢኖራቸውም ብዙ ነገስታትን ቢነግሱባቸውም ብዙ ነቢያት ቢነሱባቸውም ግን እንደገና ፈርሷል። የሚገርማችሁ ምርኮ መጥቶባቸዋል። የሌላ አህዛቦች መጥተውባቸው ገብተው ትርምስምሳቸውን አወጧቸው። እስራኤላውያንም እግዚአብሔር እናመልካለን ይላሉ፣ የኦሪትን የሙሴን ሕግ ይቀበላሉ። አይሁዶችም ልክ እንደዚሁ ይሁዳ የሚባሉት ማለት ነው እስራኤልን የሙሴን ሕግ ይቀበላሉ፣ እግዚአብሔር እናመልካለን ይላሉ። ግን በተለያየ ነገስታትና በተለያየ ነቢያት ሲመሩ ቆይተው መከፋፈል ምን ያህል እንደማይጠቅም የምታዩት እዚህ ጋር ነው። እንደገና ፈረሱ ይላል። እንደገና ፈርሰው በአዲስ መልክ መገዛት ጀመሩ። በአዲስ መልክ መሸጥ ጀመሩ። በአዲስ መልክ እንደገና የአሕዛብ መጫወቻ ሆኑ ማለት ነው። የአሦር መንግስት ንጉስ ስልምናሶር ሰማርያን መጥቶ ከደመሰሰ በኋላ በባርነት በምርኮ ወሰዳቸው። የሰሜኑን ክፍል ወይም እስራኤል ተብላ የምትጠራዋን ማለት ነው።
ኢዮርብዓም የመሰረታትን የእስራኤል የምትባለዋን 10ሩን ነገድ ክፍል ማለት ነው ቀጠቀጣቸው፣ ገዛቸው ነው የሚለው። ቀጥሎ ደግሞ የደቡቡን ክፍል ደግሞ የደቡብ እስራኤልን አጠቃላይ የእግዚአብሔርን ሕዝብ ዕብራውያንን ማለት ነው ይሁዳ ተብላ የምትጠራዋን መንግስት የባቢሎን ንጉስ ናቡከደነጾር መጥቶ ቀጠቀጣቸው። አልገዛ ስላሉ፣ ለእግዚአብሔር አልገዛ አልታዘዝ ስላሉ እንደነ ነብዩ ኢሳያስ እንደነ ነብዩ ኤርሚያስ ያሉትን አባቶች ልኮ ነቢያትን ልኮ አስተማራቸው፣ መከራቸው፣ አልሰማም አሉ። ተው አላቸው፣ አልሰማም አሉ። ስለዚህ በባርነት ተገዙ። ነገስታቶቹም ህዝቡም ጭምር ነው የተማረኩት። ከተማረኩት መካከል ነብዩ ሕዝቅኤል፣ ነብዩ ዳንኤል እና ሰለስቱ ደቂቅ ይገኙበታል። ተማርከው ከሄዱት ውስጥ በምርኮ ከሄዱት ውስጥ እና በዛ ደግሞ እንደነ እዝራ ያሉት እንደነ አስቴር እንደነ መርዶኪዮስ ያሉትም ተገኝተውበታል። ግን ዞሮ ዞሮ እስራኤል ለሁለት ከተከፈለች በኋላ አሁንም ነቢያትን እየላከ ወደ ሕግ የተመለሱ ሲላቸው አልሰማም ስላሉ አሳልፎ ነው የሰጣቸው። በተለይ የይሁዳ መንግስት የነበሩት ነገስታቶች አልሰማም ስላሉ፣ የእግዚአብሔርን ሕዝብ የእግዚአብሔርን ነቢያቶችን አልሰማም ስላሉ በባቢሎን ተቀጥቅጠው ሲሄዱ እጅግ በጣም በሚያሳዝን ግፍ ነው የሄዱት። ብዙ ነገሮች ተቃጥለዋል፣ ፈራርሰዋል። የተረሳች ከተማ ሆናለች። ነብዩ ኤርሚያስም የተናገረላት 70 ዓመት የተቆጣት ሀገር ሆናለች እስራኤል። እንግዲህ ሁለቱም አገራቶች ተደምስሰው የአሦር ንጉስ ስልምናሶር ሰማርያን ሲያፈራርስ፣ የባቢሎን ንጉስ ናቡከደነጾር ደግሞ የይሁዳን ንጉስ የይሁዳን መንግስት አፍርሷል። እስራኤልና ይሁዳ እንግዲህ በዚህ መልኩ አንጣመርም ብለው አንድ አንሆንም ብለው በራሳቸው ሐሳብ ሲሄዱ ልክ ዛሬ ላይ የሰሜኑ የአማራውና የትግራዩ ክልል አልስማማም ሲል ሌላ ገዢ መጥቶባቸው እንደቀጠቀጣቸው አይነት ነገር ማለት ነው። በዛው ደግሞ ኢትዮጵያንም ራሷ ለማፈራረስ ግብጽ ትመጣለች፣ ሱዳን ትመጣለች። በዚህ ደግሞ ኬንያ መነሳቱ አይቀርም። ልክ እንደዚህ ማለት ነው። ኢትዮጵያና እስራኤል በጣም ነው የሚያገናኛቸው። ብዙ አባቶች ብዙ ቅዱሳን ተነስተው እባካችሁ ጸሎት አድርጉ፣ እባካችሁ ሱባኤ ያዙ ሲባል አልሰማም ይላሉ። ያው መከራችን እያየን እየተቀጠቀጠን ያለ ነው። ለዚያውም ምንም መጽሐፍ ቅዱሳዊ ሐሳብ የሌላቸው መጽሐፍ ምንም አይነት ስር መሰረታቸው ክርስትናም ያልሆኑ ከኢትዮጵያ ውጭ ያሉ ህዝቦች ናቸው ኢትዮጵያን እየቀጠቀጧት ያሉት። ልክ እንደና ናቡከደነጾር ተነስቶ መጥቶ በባርነት እንደገዛት ሁሉ የኢትዮጵያ ህዝቦች በባርነት በተለያየ አይነት መንገድ እየተገዛን ነው። ለዚያውም ፈልገን ወደን ፈቅደን ማለት ነው። በዘረኝነት በምናምን በስደት በአረብ ሀገር የሚሆን በአውሮፓ በአሜሪካም በአውስትራሊያም በየትኛውም ሀገር ወደን ፈቅደን እየተገዛን ባርነቱ ሻል ያለ ባርነት ነው። ፈቃደኝነት ያለበት ጉልበታችን ለመበዝበዝ brainwash ለመደረግ mind control ለመደረግ ፈቅደን ነው ለዚያው የምንገዛው። እባካችሁን ግዙን እያልን ማለት ነው። አስቡት እንግዲህ። እና እስራኤል በዚህ መልኩ ዘመኗ እየተሻገረ ወደ ዳንኤል ወደ ነብዩ ዳንኤል ዘመን ሄደ ማለት ነው። ነብዩ ዳንኤል ዘመን ድረስ ተሻገረ። የታሪኩ ፍሰት እንደዚህ ነው የሚቀጥለው። የባቢሎን ማነው የኦሪቱ ወይም ደግሞ የኦሪት ዘመናት ብለን የምንጠራቸው ክርስቶስ ከመወለዱ በፊት የነበሩት ዘመናቶች እንዲህ እያሉ እዚህ ደረጃ ደርሰዋል። ያም ማለት የብሉይ ዘመን ማለት ነው። ኦሪት ስል ብሉይ ኪዳን እንደማለት ነው። ቃል ኪዳኑ በእግዚአብሔር የመጣ ቃል ኪዳን ነበረ። ግን አሕዛብ ስለተቀላቀለበት የእግዚአብሔርን ቁጣ በመሃል የተገለጸበት መንገድ ነው ያለው። አሕዛቦችን እያስነሳ ሂዱ እስራኤልን ውረሯት፣ ይሁዳን ውረሯት፣ ሂዱና ኢትዮጵያን ውረሯት እያለ እግዚአብሔር ነገስታትንም ያስነሳል። ለምን አንገዛ ስንለው መቀጣጫ የራሱን መንገድ ይፈጥራል ማለት ነውና አንዳንድ ጊዜ እግዚኦ መሐረነ ክርስቶስ ማለት የሚጠቅመው ለዚህ ነው። ምክንያቱም ከእግዚአብሔር ሊሆን ይችላል ቅጣቱ። በቀጣይ የምናየው ክፍል 10 የመጨረሻው ማለት ነው። ጨርሻለሁ። በጣም ብዙ ማብራሪያ የምሰጣችሁ ወሳኝ ወሳኝ ክፍሎች ላይ ነው። ይቅርታ እንግዲህ ምናልባት ከረዘመባችሁ እንደ መጽሐፍ ቅዱስ ክፍል ትምህርት ወሳኝ ነገር ነው የምነግራችሁ ብዬ አስባለሁ። ይህ ትምህርት እየላላ እየጠነከረ የሚመጣው እንደየምዕራፉ ነው። ቀጣይ ደግሞ ዘመን የሚታየው ዘመን ምንድን ነው? ከምርኮ በኋላ ነው። እስራኤላውያን ከምርኮ በኋላ ወደ ሀገራቸው ወደ ኢየሩሳሌም እንዴት እንደተመለሱ የሚያሳይ ነውና በነቢዩ ነህምያ በመጽሐፈ ነህምያ በመጽሐፈ ዕዝራና በመጽሐፈ አስቴር ላይ እንደተጠቀሰው እጅግ በጣም ብዙ አይነት ፈተናና ምርኮ ካሳለፉ በኋላ በቂሮስ አዋጅ ወይም በዘመነ ፋርስ ዘመን ማለት ነው። በዘመነ ባቢሎን ናቡከደነጾርና ነገስታቶቹ እስራኤላውያንን በጣም ብዙ መከራ አድርሰውባቸዋል። በዘመነ ፋርስ ዘመን ደግሞ እንግዲህ ቂሮስ የሚባል ደገኛ ንጉስ ተነስቶ፣ ደገኛ ስላችሁ መቼም እንደ አህዛብ ንጉስ ጨካኝ ሳይሆንባቸው፣ አህዛባዊ ቢሆንም ጨካኝ ሳይሆንባቸው ወደ ሀገራቸው ተመልሰው ሄደው ኢየሩሳሌምን እስራኤልን እንዲያቋቁሙ ፈቀደላቸው። አሁን እንደገና እንደ አዲስ ሁለት ሆነች ማለት ነው፣ ተጋጠመች። ኢየሩሳሌም የምትባል ሀገር እንድትመሰረት በዘሩባቤል ዘመን፣ በእዝራ ዘመንና በነህሚያ ዘመን በተለያየ ዘመን ራሱን የቻለ አሰራር መጣ። አሁን ኢየሩሳሌም ልትሰራ ነው ማለት ነው። የሚገርማችሁ አመጣጣቸው መጀመሪያ ዘሩባቤል ነበረ እስራኤላውያንን ከፋርስ ዘመን ከፋርስ አገር ያመጣቸው። በዘሩባቤል መሪነት አማካኝነት የሰለሞንን ቤተ መቅደስ ድጋሚ እንደገና ተሰርቷል ነው የሚባለው። ያው ታሪኩን በሰፊው ታውቁታላችሁ። በዘሩባቤል ጊዜ የሰለሞን ቤተ መንግስት ከተሰራ በኋላ ጥቂት ጊዜ ቆይተው እንደገና እዝራ ደግሞ የተወሰኑ እስራኤላውያንን ደግሞ ይዞ መጣ፣ አይሁዳውያንን ማለት ነው። ሰብስቦ መጣና ኢየሩሳሌም እንደገና መጥተው ሰፈሩ። ህዝቡ ህግና ስርዓት እንደ አዲስ መጻፍ ተጀመረ። መጽሐፍ ቅዱስም ተቃጥሎ እጅግ በጣም ወድሞ ስለነበረ እዝራ በአዲስ መልኩ ብዙ ነገሮችን ማስተካከል ጀመረ። ከዛ እንደገና ነህሚያ ነው ደግሞ የመጣው። ነህሚያ መጣና ነህሚያ በቤተ መንግስት ውስጥ ይኖር ስለነበረ፣ በፋርስ በቂሮስ ንጉስ በቤተ መንግስት ውስጥ ይኖር ስለነበረ ከብዙ ማቴሪያሎች ጋር ነበር የመጣው። ብዙ ውድ ውድ የሆኑ እንጨቶችን፣ ማዕድኖችን፣ ብረቶችን፣ ወርቆችን ምናምን ብዙ ነገሮችን፣ ዛፎችን ይዞ መጥቶ እንዲያውም ከወታደሮች ጋር ነው አብሮ የመጣው። ንጉሱ ምን ያህል ደግ እንደነበረ በዚህ ማየት ይቻላል። ከዛ መጥተው ኢየሩሳሌምን በአዲስ መልክ ሰሯት። አሁን ያለችዋን ኢየሩሳሌም ማለት ይቻላል በአዲስ መልክ ሰሯት እና እጅግ በሚገርም መልኩ ህዝቡ በጣም በ52 ቀን ውስጥ ነው ጨርሷት የሚባለው። በ52 ቀን ውስጥ ነው ጨርሷል የሚባለው። ይህ የነህሚያ ዘመን ደግሞ ሌላ ትልቅ የመታደስ ዘመን ሆኖ ህግጋትና ስርዓቶች በአዲስ መልክ ተጠናክረው ኢየሩሳሌም እስራኤል ለሁለት ተከፍላ የነበረችው ሀገር በአዲስ መልክ አንድ ሆና ቀጠለች ማለት ነው። በነገራችን ላይ የዘሩባቤል ቤተ መቅደስ ከሰለሞን ቤተ መቅደስ ትንሽ አነስ ይላል ይባላል እና ከነህሚያ መምጣት በኋላ ነህሚያ 52 ቀን ፈጅቶበት የኢየሩሳሌምን ቅጥርና እንትኗን ከተማዋን ከሰራ በኋላ 52 ቀን ከፈጀበት በኋላ ነው ቤተ መቅደሱ እንደገና እንደ አዲስ ደግሞ የተሰራውና ምንድነው ከነህሚያ ቀጥሎ ዘመኑ ሰከን ያለና ብርድ ያለ ነበረ እና የፋርስ መንግስት ዓለምን ልክ ዛሬ አሜሪካ ዓለምን ልትቆጣጠር እንደምትፈልገው የፋርስ መንግስት ከቂሮስ ዘመን ጀምሮ ዓለምን ሲቆጣጠር ቆይቶ ድንገተኛ የሆነ አንድ ነገር መጣ። እሱም የመጨረሻዎቹ የብሉይ ኪዳን ዘመናት ማብቂያ ላይ ታላቁ እስክንድር መጣ። ታላቁ እስክንድር የግሪክ ንጉስ ነው። የግሪክ ቋንቋ፣ የግሪክ ባህል፣ የግሪክ ሃይማኖት ወይም ደግሞ የግሪክ ስነ ጥበብ፣ ኪነ ጥበብ በሙሉ የተባሉት በሙሉ ወደ ዓለም የተስፋፉትም ከታላቁ እስክንድር በኋላ ነው። እሱ ከመጣ በኋላ የፋርስን ንጉስ አሸንፎ ወይም የፋርስን መንግስት ገርስሶ ለመጀመሪያ ጊዜ ከጌታችን መወለድ በፊት ባሉት 60 ምናምን ዓመታቶች ውስጥ እስከሚደርሱ ጊዜ ድረስ ማለት ነው ሮም ዓለምን መግዛት የጀመረችው ጌታችን ሊወለድ 60 ምናምን ዓመት ሲቀረው ነው። ታሪክ እንደሚናገረው ከሆነ ብዙ አይነት ትርክቶች አሉ። ዞሮ ዞሮ ጌታችን ሊወለድ 60 ዓመት ሲቀረው ነው ሮም ዓለምን ማስተዳደር የጀመረችው። ከሮም በፊት ግን ታላቁ እስክንድር ዓለምን ይገዛት የነበረው ከፋርስ ተቀምቶ ነው። በዚህ ሰዓት ኢየሩሳሌምም እንደገና ምርኮ ውስጥ ወደቀች። በማን ምርኮ ላይ? በግሪክ በታላቁ እስክንድር እጅ ላይ ወደቀች። ተጽዕኖም ፈጠረባት። የዕብራውያን ቋንቋ የዕብራይስጥም አጠቃላይ ባህላቸው ሁሉ ነገራቸው ከግሪክ ጋር ተቀላቀለ፣ ተበረዘ። ምንም እንኳን የአይሁድ እምነት ተከታይ የሆኑ ግሪኮችም ቢቀላቀሉም በንግድም በምንም ቢስማሙም ቢቀራረቡም ግን ደግሞ የሮም ነገስታት ደግሞ እንደገና ግሪክን አሸንፈው ግሪክ ወድቃ ባህሏና ቋንቋ ስር ሰዶ ነበረ። ኪነ ጥበባዊ በሆነ መንገድ ዛሬ የሰይጣን ማህበርተኞች መንፈሳቸውን ለማባዛት በኪነ ጥበቡ፣ በድራማው፣ በምኑ በምኑ ባለፈው እንደነገርኳችሁ የዲያብሎስ ሴራ ብዬ እስከ ክፍል 20 ድረስ እንዳቀረብኩላችሁ በብዙ አይነት መንገድ ዓለምን እንደተቆጣጠሯት ሁሉ የግሪክ መንግስትም ታላቁ እስክንድር ዓለምን ሲቆጣጠር የነበረው የስነ ጽሁፉን፣ የጥንቆላውን፣ የኮከብ ቆጠራውን በተለይ ደግሞ የአማልክቶችን እነዚህ የተለያዩ አይነት አማልክቶችን ሜርኩሪ፣ ቬነስ፣ Earth፣ ማርስ፣ ጁፒተር፣ ኔፕቱን፣ ፕሉቶ ምናምን የሚባሉ የዓለማችን ዘጠኝ ዓለም ዘጠኝ ናት ተብሎ የተባለውም ከነሱ የመጣ ነው እና zodiac system ኦችም የነሱ ናቸው አብዛኞቹ። እና ምንድን ነው ባህሉ እንዳለ ሆኖ ሮም መጣችና ደግሞ ገዢ ሆነች። ከዛ በኋላ ዘመኑ ፍጻሜ ሲደርስ እነዚህ ደቂቀ ነቢያት የሚባሉት እነ ዕንባቆም፣ ነብዩ ሚልኪያስ፣ ነብዩ ሚኪያስ፣ ነብዩ ዮናስ ምናምን የሚባሉ በሙሉ ካለፉ ካለቁ በኋላ በተለያየ ዘመን ተነስተው ማለት ነው። ሁሉም ካለፉ በኋላ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የሚወለድበት ዘመን ደርሶ ሐናና ኢያቄም ያሉበት ዘመን ላይ ተደረሰ ማለት ነው። ሮም ልክ ከግሪክ ስልጣኗን ከተረከበች በኋላ የሮም ወታደሮች የአይሁድንም ሆነ እስራኤልን በአንድ ላይ እያስጨነቁ ባሉበት ሰዓት ላይ መጥምቀ መለኮት ቅዱስ ዮሐንስ በቅዱስ ገብርኤል ብስራት አማካይነት ተወልዶ እንዲሁም ሐናና ኢያቄም ተወልደው የዓመተ ምሕረት ዘመን መቃረብ የምጥ መጀመሪያው ሆነ። ከዛ ጌታችን ኢየሱስ ክርስቶስ ተወለደ ማለት ነው። እናታችን እመቤታችን ቅድስት ድንግል ማርያም የኖህ መርከብ ሆና የኖህ እርግብ ሆና ያንን የወይራ ዝንጣፊ ይዛ ያንን የጭንቅ ዘመን 5500 ዘመን እንዲፈጸም ምክንያት ሆና እሷ የመጀመሪያው ፈርቀዳጅ ሆና መጣች ማለት ነው። አያችሁ፣ ደስ አይልም? ከአዳም ከዓለም መፈጠር ጀምሮ ከአዳም ጀምሮ እንዴት ተዘርዝሮ ዘመኑን ሲቀጣጠል ሲቀጣጠል እንዴት እንደመጣ እንግዲህ በአጭሩ ነው የነገርኳችሁ። ታሪኩን መሀል ገብቼ አልዘረዘርኩትም። ዘመኑን የገለጽኩላችሁ እንዴት እንዴት ከማን ወደ ማን ዘመን እንደተሻገረ ብትጽፉት ደስ ይለኛል። ድጋሚ እያዳመጣችሁ ቅደም ተከተሉ ማን እንደሆነ፣ ማን ይቀድማል፣ ኢሳያስ ይቀድማል፣ ኤርሚያስ ይቀድማል የሚለውን ነገር በዚሁ ነው ማወቅ የምትችሉት። እና ዘመናቶቹ እንደዚህ ነበር የሚሻገሩት። በእውነት እኔ የብሉይ ኪዳንን ታሪክ በጣም እያንዳንዱ detail ገብቼ በዘረዝርላችሁ በጣም ደስ ባለኝ ነበረ። ይሄ ዛሬ ክፍል 7 ብዬ ያቀረብኩላችሁ የብሉይ ኪዳን ወይም ደግሞ የኦሪቱ አመጣጥ እንዴት እንደነበረ ጠቅላላ አድርጌ ነው ያቀረብኩላችሁ። በቀጣዩ ደግሞ ዘፍጥረት ምን ማለት ነው፣ ዘጸአት ምን ማለት ነው ብዬ በምዕራፍ በምዕራፍ እየከፋፈልኩኝ detail ሳልገባ ከላይ ከላይ ብቻ ሐሳቡን አቀርብላችኋለሁ። ምክንያቱም እጅግ በጣም ጠልቀን ከገባን ቃላቶቹን ሁሉ ማየት አለብን። እነሱን ለማየት ደግሞ መጀመሪያ የመጽሐፍ ቅዱስ ጥናት ክፍሉ መጨረስ አለብን። የመጽሐፍ ቅዱስ ጥናቱን ከጨረስን በኋላ ነው ወደኋላ መለስ ብለን ሙሴ ምሳሌነቱ እንዴት ነው? አብርሃም ምሳሌነቱ እንዴት ነው? ሁለቱ መላእክቶች ተብሎ አብርሃም ጋር የመጡት እንግዳዎች ለምሳሌ ሶስት ሆነው መጥተው ከዛ በኋላ ደግሞ ወደ ሰዶማውያን ከተማ ደግሞ ሲገቡ ሁለት ሆነው ነው የገቡት ይላል። ምን ማለት ነው እያልን በጣም ወሳኝ ወሳኝ የሚባሉትን ትምህርቶች ከኦሪት ውስጥ እያነሳን ከመጽሐፍቶች ውስጥ እያነሳን ግራ የሚያጋቡ ቃላቶችን እያነሳን እናብራራቸዋለን ማለት ነው። በዚህ ፈቃደኛ እንደምትሆኑ ተስፋ አደርጋለሁ። ለዛሬ የነበረን የመጽሐፍ ቅዱስ ጥናት ክፍል ይሄን ይመስላል። በቀጣዩ በክፍል 8 እስከምንገናኝ የዛ ሰው ይበለን። እግዚአብሔር አምላካችን ልቦናችንን ከፍቶ አእምሯችንን ከፍቶ ሕሊናችንን ዳኝቶ የምንማረውን ትምህርት ያስቀምጥልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።
ጌታችን ኢየሱስ የሌለበት ዕውቀት ዓለም ቢተርፋትም ኃጢአት ያለበት ሀብት፣ እኔና ቤቴ ግን ለጌታ ተገዝተን ያለን እንዲበቃን ባርከን እንላለን። ወንጌሉ ሰብኮናል በመጠን መኖርን። ጌታችን ኢየሱስ የሌለበት እውቀት ዓለም ቢተርፋትም ኃጢአት ያለበት ሀብት፣ እኔና ቤቴ ግን ለጌታ ተገዝተን ያለን እንዲበቃን ባርከን እንላለን። ወንጌሉ ሰብኮናል በመጠን መኖርን። ካንተ ከአምላካችን ያልሆነ ማስተዋል ለስም ብቻ ሆኖ ለነፍስ እሾህ ሆኗል። ይህን ሁሉ ዘመን ብንበለጽግም ነፍሳችን ከፍቅር ሸሽታለች የለችም። ጌታችን ኢየሱስ የሌለበት እውቀት ዓለም ቢተርፋትም ኃጢአት ያለበት ሀብት፣ እኔና ቤቴ ግን ለጌታ ተገዝተን ያለን እንዲበቃን ባርከን እንላለን። ወንጌሉ ሰብኮናል በመጠን መኖርን። ብዙ ይደክማል ሰው ለሥጋ ያደላል፣ ነፍስ ግን ትሻለች የሚያጠግበውን ቃል። ሥጋ ሰርቶ ደክሞ ባጢአት ከወደቀ እንስሳ ይሆናል ነፍሱን ያላወቀ። ጌታችን ኢየሱስ የሌለበት እውቀት ዓለም ቢተርፋትም ኃጢአት ያለበት ሀብት፣ እኔና ቤቴ ግን ለጌታ ተገዝተን ያለን እንዲበቃን ባርከን እንላለን። ወንጌሉ ሰብኮናል በመጠን መኖርን። የእግዚአብሔር ቸርነት ከተማን ካላያት ወታደር ይለፋል የጠበቀ መስሎት። እውቀት፣ ስልጣኔ፣ ጉልበትም በሙሉ ጌታ ከሌለበት ሁሉም ይጠፋሉ። ጌታችን ኢየሱስ የሌለበት እውቀት ዓለም ቢተርፋትም ኃጢአት ያለበት ሀብት፣ እኔና ቤቴ ግን ለጌታ ተገዝተን ያለን እንዲበቃን ባርከን እንላለን። ወንጌሉ ሰብኮናል በመጠን መኖርን። በፍጻሜው ዘመን በተለይ ይበዛል፣ ፍቅር አትኖርም ተብሎ ተጽፏል። ምግባር ያለው ሁሉ እምነት ግን ከሌለው እውቀትም ጉልበትም ያለ አምላክ መውት ነው። ጌታችን ኢየሱስ የሌለበት እውቀት ዓለም ቢተርፋትም ኃጢአት ያለበት ሀብት፣ እኔና ቤቴ ግን ለጌታ ተገዝተን ያለን እንዲበቃን ባርከን እንላለን። ወንጌሉ ሰብኮናል በመጠን መኖርን። ጌታችን ኢየሱስ የሌለበት እውቀት ዓለም ቢተርፋትም ኃጢአት ያለበት ሀብት፣ እኔና ቤቴ ግን ለጌታ ተገዝተን ያለን እንዲበቃን ባርከን እንላለን። ወንጌሉ ሰብኮናል በመጠን መኖርን።